በ100 ግራም ጉበት ውስጥ 17.9 ሚሊ ግራም የሚሆን የ iron ግብአት አለ። ይሄ በጣም ከፍተኛው የ iron ምንጭ ነው። ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬ ጉበትን ተጠቅሜ እንዴት ለ iron ግብአት እንዲሆን አድርጌ እንደማዘጋጀው አሳያችኋለሁ። ይሄ ለእኔ ብቻ የሚዘጋጅ ምግብ ነው። አንዴ ካዘጋጀሁት በኋላ ረጅም ጊዜ እንዲቆይ ያስፈልጋል። ምክንያቱም ማንም ሰው አይበላም። በእርግጠኝነት 90% ሰዎች ቢጠየቁ ጉበት መመገብን አይወዱም። So taste ኡን ብዙ ሰዎች አይወዱትም። እኔም በግድ ነው የለመድኩት። ግን ይሄ የማዘጋጅበት መንገድ ቀላል ነው፣ ፈጣን ነው፣ ለረዥም ጊዜ መቆየት ይችላል። አንዴ ከተዘጋጀ በኋላ 2-3 ሳምንት ድረስ ከዛም በላይ ሊቆይ ይችላል ፍሪጅ ውስጥ። በሚያስፈልገን ጊዜ ሁሉ እያወጣ በመመገብ በቀን ውስጥ የሚያስፈልገንን የ iron ወይም የብረት ማዕድን ግብአት ልናገኝ እንችላለን ማለት ነው። ወደ አሰራሩ ስንሄድ የሚያስፈልጉን ነገሮች የበሬ ወይ የበግ ወይም ሌላ የምንመርጠውን አይነት እንስሳ ጉበት፣ እንደምትመለከቱት እኔ የበሬ ጉበት ነው የተጠቀምኩት። እየላጥኩት ነው። ከዛ ቆራርጧለሁ ተለቅ ተለቅ አድርጌ። እኩል መጠን ያለው የተፈጨ ስጋ ከጎን አዘጋጅቻለሁ። ለመቀመሚያነት ሁለት ራስ ቀይ ሽንኩርት፣ ሶስት ራስ ነጭ ሽንኩርት፣ አንድ ቃሪያ እና parsley ወይም parsley የምንለው fresh ካለን ጥሩ፣ ከሌለን የደረቀ ያስፈልገናል። ቁንዶ በርበሬ፣ ጨው። ምስሉ ላይ እንደምትመለከቱት ልጬ የቆራረጥኩትን ጉበት፣ የከተፍኩትን ቀይ ሽንኩርትና ቃሪያ፣ ነጭ ሽንኩርት በተራ በተራ ጉበቱን፣ ቀይ ሽንኩርቱን፣ ቃሪያ እያደረግኩኝ በደንብ ስፈጨው እንዲዋሃድልኝ ሽንኩርት መፍጫ ውስጥ ጨምረውና በሽንኩርት መፍጫ በደንብ ላም አድርጌ ፈጨዋለሁ። እዚህ ጋር parsley ወይም parsley ካለን fresh ኡን እዚህ ውስጥ ጨምረን አብረን መፍጨት እንችላለን። ለብቻ አድቅቀን በኋላ ከላይ ማድረግም እንችላለን። ወይም ደግሞ የደረቀ ከሆነ ያለን የደረቀውን መጠቀምም እንችላለን። ነገር ግን parsley 6.3 ግራም ሚሊግራም አካባቢ iron አለው። ራሱ በጣም ከፍተኛ iron ካላቸው ቅመማ ቅመሞች ውስጥ ነው parsley። Parsley የምንጠቀም ከሆነ ሎሚ ብንጠቀም ጥሩ ነው። Non-heme iron ስለሆነ ያለው parsley iron ኡ ሰውነታችን በደንብ መምጠጥ እንዲችል ይረዳናል። እንደዚህ በደንብ ከፈጨሁት በኋላ ፈሳሽነት ያለው ይዘት ነው የሚኖረው። እኩል መጠን ያለው የተፈጨ ቀይ ስጋ እጨምርበትና bowl ላይ ጨው፣ ቁንዶ በርበሬ አድርጋለሁ። እዚህ ጋር ደረቅ parsley ከሆነ ያለን ደረቅ parsley ማለት ነው መጨመር እንችላለን ከላይ። ዛሬ እኔ ስለሌለኝ አልጨመርኩኝም፣ አጋጣሚ ያልቆብኛል። ሁሉንም በደንብ ካዋሃድኩ በኋላ ባትራ ላይ መጋገሪያ ወረቀት አድርጌ እዘረጋዋለሁ። እንደዚህ አንደኛ ቀጠን ብሎ እንትን እንዲልልኝ፣ ሁለተኛ ቶሎ እንዲበስልልኝ ማለት ነው። በተለያየ form ልናደርገው እንችላለን። እኔ ይሄኛውን ነው የምወደው። እዚህ ጋር ግን Semmelbrösel ወይም ደግሞ የፍርኖ ዳቦ ሲደርቅ ፈጭተን የምናነሳው በርገር ምናምን ስንሰራ የምንጠቀምበትን እሱን አድርጋለሁ። ባትራ ላይ አድርጌ የማድርግበት ምክንያት እኔ ለመገመት ውፍረቱን ቅጥነቱን ለመገመት ስለሚረዳኝ ነው። በግምት ወደ 6 የሾርባ ማንኪያ አካባቢ የሚሆን ያደረግኩት ባትራው ላይ አድርጌ ስቀላቅለው ለእኔ ይቀለኛል። አንደኛ እኩል ለማዳረስ ይቀለኛል። ሁለተኛ ውፍረቱና ቅጥነቱን እንደምፈልገው መሆኑን በእጄ ስነካው ይቀለኛል። So እዚህ ጋር እሱን አድርግና እዛው ላይ እዘረጋዋለሁ ማለት ነው። እንቁላል መጨመር ይቻላል፣ እንዲያያይዘው ማለት ነው። Semmelbrösel የምጠቀመው እንዲያያይዘው ነው። በዚህ መልኩ ከጨረስኩት በኋላ እዚህ ጋር ለምሳሌ fresh parsley ካለ አድቅቀን በዛ አድርገን parsley ውን አድቅቀን ከትፈን ከላይ ልናደርግለት እንችላለን። ለእይታም ያምራል። እንዳልኳችሁ iron ም ከፍተኛ iron ም ስላለው parsley ለጤናም ጠቃሚ ነውና በ200 ዲግሪ ሴንቲግሬድ ለግማሽ ሰዓታት ያክል Backofen ውስጥ አበስለዋለሁ። በስሎ ሲወጣ እንግዲህ እንደምታዩት ይሄንን ይመስላል። እቆራርጠዋለሁ። እኔ ስቆራርጠው ወደ 16 piece ነው የሚወጣው የኔ፣ ማለትም ቢያንስ አንድ ወር ይቆይልኛል ማለት ነው። አንድ ያዘጋጀሁት እንደዚህ ከአትክልት ጋር ወይ ከድንች ጋር ከሩዝ ጋር አድርጌ እንደ ማንኛውም ምግብ ትኩሱን መመገብ እችላለሁ። ቆራርጬ ያነሳሁትን አቀዝቅዤ frozen አድርገውና ሲያስፈልገኝ ብቻ እያወጣው እያሞኩኝ በተለያየ መልኩ፣ ለምሳሌ እኔ ብዙ ጊዜ pancake፣ የጀርመኑ Pfannkuchen በጣም ቀጭኑ pancake የምትመለከቱት እሱ ውስጥ ከትቼ ጠቅልዬ እንደዚህ እንደ wrap እመገበዋለሁ። አለበለዚያ ደግሞ ዳቦ፣ normal ፍርኖ ዳቦ ውስጥ ከትቼ እንደ ሳንድዊች ምንም effort ሳያስፈልገኝ፣ ምንም ጊዜም ምንም ጉልበትም ሳላባክን በየቀኑ በሚያስፈልገኝ ጊዜ ሁሉ እያወጣው በቀላሉ በቀን ውስጥ የሚያስፈልገኝን የ iron ግብዓት የማካክስበት ቀላል መንገድ ነው። ይህንን ይመስል ነበረ የዛሬ ቪዲዮ። ተስፋ አድርጋለሁ እንደወደዳችሁት። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ ያድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ከታች እንደተለመደው ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።